አቁሞ በጸጋው ደግፎ በሕይወት ያኖረን ከክፉ ፍላጻ በእጁ ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት። ቸርነቱን ልንገር ምሕረቱን ልዘምር ቅኔ ልቀኝለት፣ ኦ ቅኔ ልቀኝለት። ድካምን ቁስልን ስብራትን አይቶ ዘመድ ርቆ ሲቆም ኢየሱስ ተጠግቶ በፍቅር አክሞ ሕይወትን ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት። ቸርነቱን ልንገር ምሕረቱን ልዘምር ቅኔም ልቀኝለት፣ ኦ ቅኔ። የጫንቃዬን ሸክም ጌታዬ በሞት ጣለልኝ፣ የዕዳዬን ጽሕፈት በሞቱ ሻረልኝ። ምሕረቱ ድንቅ ነው በእኔ ላይ ያሳየው፣ ከእግሩ ስር ወድቄ ጌታዬን ላክብረው። ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው
ኢየሱስ
ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት። ቸርነቱን ልንገር ምሕረቱን ልዘምር ቅኔ ልቀኝለት፣ ኦ ቅኔ
ልቀኝለት። ድካምን ቁስልን ስብራትን አይቶ ዘመድ ርቆ ሲቆም ኢየሱስ ተጠግቶ
በፍቅር አክሞ ሕይወትን ያድሳል። ለውለታው ምላሽ ከቶ
ይገኛል?
ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት። ቸርነቱን ልንገር ምሕረቱን ልዘምር ቅኔ ልቀኝለት፣ ኦ ቅኔ
ልቀኝለት።
የጫንቃዬን
ሸክም
ጌታዬ
ጣለልኝ፣ የዕዳዬን ጽሕፈት በሞቱ ሻረልኝ።
ምሕረቱ ድንቅ ነው በእኔ ላይ ያሳየው፣ ከእግሩ ስር ወድቄ ጌታዬ ላክብረው። ነፍሴ ሆይ እግዚአብሔር አምላክ ነውና
ስገጂለት።
መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት። ቸርነቱን ልንገር
ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ ልቀኝለት። ምን ድካም ኢግላዲያና ማጃና ማዳጋላባዲያ ሽራዲያ ረዳጋላባዲያ የጫንቃዬን ሸክም ጌታዬ ሰብሮ ጣለልኝ፣ የዕዳዬን ጽሕፈት በሞቱ ሻረልኝ። ምሕረቱ ድንቅ ነው በእኔ ላይ ያሳየው፣ እግሩ ስር ወድቄ ጌታዬ።
ጥፋት
ጉድጓድ ውስጥ እስኪ
ከረግረግ ጭቃ ያወጣኝ፣
እግሬን በድንጋይ ላይ አቁሞ ያጸናኝ፣
በጸጋው ደግፎ በሕይወት ያኖረ፣
ከክፉ
ፍላጻ
በእጁ የከለለ
ነፍሴ ሆይ እግዚአብሔር አባት ነውና
ስገጅለት፣ መሐሪው ጌታዬ
ምስጋና ይብዛለት
በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ ልቀኝለት። ሕማምን ቁስልን ስብራትን አይቶ ዘመድ ርቆ ሲቆም ኢየሱስ ተጠግቶ ፍቅር አክሞ
ሕይወትን ያድሳል።
ለውለታው ምላሽ ከቶ ምን ይገኛል? ሃሌሉያ።
እግዚአብሔር አምላክ ነውና
ስገጅለት፣ መሐሪው ኢየሱስ
ምስጋና ይብዛለት
በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ ልቀኝለት። ይህን ሸክም ጌታዬ ሰብሮ ጣለልኝ፣ የዕዳዬን ጽሕፈት በሞቱ ሻረልኝ። ምሕረቱ ድንቅ ነው በእኔ ላይ ያሳየው፣ እግሩ ስር ወድቄ ጌታዬ ላክብረው። ነፍሴ
ነፍሴ ሆይ
እግዚአብሔር አምላክ ነውና ስገጅለት፣ መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ ልቀኝለት። ሃሌሉያ። የእግዚአብሔር የአምላካችን ስም ብሩክ ይሁን። ቅዱሳን እንደምን አላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? የጌታ ጸጋ ሰላም ከሁላችሁ ጋር ይሁን። ዛሬ ደግሞ በጌታ ምሕረት እንደገና የእግዚአብሔርን ቃል አብረን ልናጠና በዚህ ተገናኝተናል። ዛሬ እሁድ ቤተክርስቲያኖቻችን ቢከፈቱ ኖሮ ሁላችንም የምናመልክበት ቀን ነበር፣ ግን ያልሆነም። እንግዲህ we are doing the next best thing ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። ሁል ጊዜ እንደምናደርገው አሁን የምናደርገው ዛሬ እሁድ ስለሆነ የምንማረው የገላትያን ትምህርት ነው። የገላትያን መጽሐፍ እየተማርን ያለ ነው። ዛሬ አራተኛ ሳምንታችን ነው።
እና በባለፈው ሳምንት እንግዲህ ምዕራፍ 1 ከቁጥር 11 ጀምሮ እስከ ቁጥር ምዕራፍ 2 እስከ ቁጥር 14 ድረስ ያለውን ሀሳብ ነበረ የተመለከትነው። ጌታ አምላካችን ስሙ ይባረክ። ከዛ እንቀጥላለን፣ እንጸልያለን። ጌታ አባታችን ሆይ ተመስገን፣ ክብር እንሰጥሃለን፣ እናመሰግንሃለን ስለዳንበት ጸጋ፣ ስለቆምንበት ጸጋ፣ ጌታ ሆይ ስለ ብዙ ምሕረትህ፣ ስለበዛልን ቸርነት ሁሉ ተመስገን። ጌታ ሆይ ደግሞ ዛሬም በዚህ ጊዜ በፊትህ እንመጣለን። ቃልህን አስተምረን፣ ቃልህን ክፈትልን። ከሁሉ በላይ የጸጋ ወንጌል የሆነውን እግዚአብሔር አባባ የአንተን ስጦታ በእውነት እግዚአብሔር አባቴ በጠለቀ መንገድ መረዳት እንድንችል፣ ጌታ ለእድገታችን መሰረት እንዲሆንልን የእግዚአብሔር ልጅ ኢየሱስ ሆይ እለምንሃለሁ። መንፈስህ ይለፍ። ጌታ ሆይ አስተምረን፣ እንወድሃለን። በኢየሱስ ስም ጸለይኩ፣ አሜን። የጌታ ስም ብሩክ ይሁን። እንግዲህ የገላትያ መጽሐፍ ሁላችንም ስንጀምር እንዳልነው ጳውሎስ በመጀመሪያ ከጻፋቸው መጽሐፍቶቹ አንዱ ነው። በገላትያ አውራጃ ለሚኖሩ ሰዎች የተጻፈ ወይ ደግሞ በገላትያ አውራጃ ላለች ቤተክርስቲያን የተጻፈ መጽሐፍ ነው። በገላትያ አካባቢ ያሉ አብያተ ክርስቲያናት ጳውሎስ በመጀመሪያ የአገልግሎት ጉዞ የተከላቸው አብያተ ክርስቲያናት ናቸው። የሐዋርያት ስራ መጽሐፍ ምዕራፍ 13፣ ምዕራፍ 14ን ብትመለከቱ even እስከ ምዕራፍ 15 ድረስ የገላትያን መጽሐፍ context ልታዩት ትችላላችሁ። እና እነዚህ ደግሞ የአህዛብ አብያተ ክርስቲያናት ናቸው። ማለት እንግዲህ እንደምታውቁት ኢየሱስ የመጣ ወደ እስራኤል ነው። ኢየሱስ ራሱ አይሁዳዊ ነበረ። ሐዋርያቱ አይሁዳውያን ነበሩ። የመጀመሪያዋ ቤተክርስቲያን በኢየሩሳሌምም የነበረችው ቤተክርስቲያን የአይሁድ ቤተክርስቲያን ነበረች። ነገር ግን የጌታ ትእዛዝ በሐዋርያት ስራ መጽሐፍ ምዕራፍ 1 ቁጥር 8 ላይ እንደምታዩት በኢየሩሳሌም፣ በይሁዳ፣ በሰማርያና እስከ ምድር ዳርቻ ስለሚል የእግዚአብሔር ቃል ገና ከይሁዳ አልወጣም ነበር። በኋላ ግን የእግዚአብሔር እንደምታዩት ወደ ሰማሪያ፣ ከሰማሪያ ደግሞ ወደ አሕዛብ ሁሉ ሄዶ ምዕራፍ 13 ላይ ሐዋርያት ስራ መጽሐፍ ላይ አንጾኪያ የምትባለው ቤተክርስቲያን የመጀመሪያውን really commission የሆነውን የአሕዛብን የቤተክርስቲያን ተከላ ጳውሎስና በርናባስን በመላክ እንደጀመረችው እናውቃለን። እና እንግዲህ ለመጀመሪያ ጊዜ የአሕዛብ አብያተ ክርስቲያናት ከኢየሩሳሌም ውጭ መቋቋም ሲጀምሩ conflict ተፈጠረ። ለምንድን ነው? ኢየሩሳሌም የነበረችው ቤተክርስቲያን የአይሁድ ቤተክርስቲያን ስለሆነች የብሉይ ኪዳንን ስርዓት፣ የብሉይ ኪዳንን ሕግ፣ የአይሁድን ወግ ሁሉ ይዘው ነው ወደ ጌታ የመጡት። ነገር ግን አህዛብ ጋር ወንጌል ሲደርስ ግን የብሉይ ኪዳንን ሕግ አይደለም የተነገራቸው፣ ወይም ደግሞ ስርዓቱ አይደለም። እነዚህ የብሉይ ኪዳንንም አባቶችንም ነቢያትንም የማያውቁ አህዛብ ነበሩ። ኢየሱስ ሲሰበክላቸው የጸጋ ወንጌል ነው የተሰበከላቸው። እና እንግዲህ የጸጋ ወንጌል ከተሰበከላቸው እነዚህ በገላትያ አውራጃ ከነበሩ ሰዎች የጸጋን ወንጌል ተቀብለው፣ መንፈስ ቅዱስን ተቀብለው፣ በመጽናናት በብዙ ታምራት በመካከላቸው እግዚአብሔር መኖሩን አረጋግጠው እየኖሩ ሳለ ከይሁዳ የመጡ አንዳንድ የአይሁድ ክርስቲያኖች ወደ እነሱ ጋር ወርደው የስህተት ትምህርት አመጡ። እንግዲህ ጳውሎስ የገላትያን መጽሐፍ የጻፈበት ዋናው ምክንያት ይህን የስህተት ትምህርት ለመመለስ ነው ብለናል። ይሄ የስህተት ትምህርት ደግሞ ሁለት ገጽ ነው ያለው። ባለፈው እንዳልነው የመጀመሪያው ገጽ ምንድን ነው? የመጀመሪያው ሀሳብ ምንድን ነው መሰላችሁ? የመጀመሪያው really የጳውሎስን ሐዋርያነት፣ የገላትያን ቤተክርስቲያናትን የተከለውን የጳውሎስን ሐዋርያነት ጥያቄ ውስጥ ማስገባት ነው። እንግዲህ እነዚህ የስህተት መምህራን አይ ጳውሎስ ሙሉ የሆነ ሐዋርያ አይደለም፣ ኢየሱስ በምድር ላይ በነበረ ጊዜ አላየውም፣ የሰማው ከነዚህ ዋኖቹ ከሚባሉት ሐዋርያት ነው። እሱ ግን ወስዶ ለእናንተ እንዲመቻችሁ አድርጎ የሰበከላችሁ ወንጌልም really እውነተኛውን አይደለም። ሁለተኛው ነገር እሱ ነው። በጳውሎስ ሐዋርያነት ላይ እንደገና ደግሞ በተሰበከውም ወንጌል ላይ really የተሟላውን አይደለም፣ ለእናንተ እንዲመች ብሎ ነው እንጂ ሁሉንም አልሰበከላችሁም። ሙሉ ነገር ምንድን ነው ብሎ ነው የተናገሩት? አይ ኢየሱስን መቀበላችሁ ጥሩ ነው፣ ጌታን ማግኘታችሁ ጥሩ ነው። ነገር ግን የአይሁድን ስርዓት ደግሞ መፈጸም አለባችሁ፣ የብሉይ ኪዳንን ስርዓት መፈጸም አለባችሁ። ሙሉ የሆነ ደህንነት ከፈለጋችሁ የብሉይ ኪዳንን ስርዓት መፈጸም አለባችሁ። ጳውሎስ ይህን አስቀርቶባችኋል ነው። እንግዲህ ጳውሎስ ለዚህ ለሁለቱ ነገሮች መልስ ለመስጠት ነው ይህንን መጽሐፍ የጻፈው ብለናል። ጌታ አምላካችን ስሙ ይባረክ። እና እነዚህ የስህተት መምህራን ከኢየሩሳሌም ከዋናዋ ቤተክርስቲያን ስለሆነ የመጡት የሆነ ስልጣን አላቸው። ወይም ደግሞ by the way ቤተክርስቲያኗ ስልጣን ሰጣ ሂዱና አስተምሩ ብላ አይደለም የላከቻቸው። ራሳቸው ግን መጥተው በገላትያ አብያተ ክርስቲያናት even በአንጾኪያም በኋላ እንመለከተዋለን። በአሕዛብ አብያተ ክርስቲያናት ዘንድ ሙሉ ስልጣን እንዳላቸው አድርገው ነው ይህን ነገር የሚያወሩት። ስለዚህ ጳውሎስ ከሰበከው የወንጌል ጋራ በገላትያ ችግር ተፈጠረ። ጳውሎስ እንግዲህ ባለፈው ሳምንት እንዳየነው የስህተት መምህራኑ ያሉትን ነገር እያነሳ አንድ ባንድ ለተነሱ ጥያቄዎች መልስ ሲሰጥ እንመለከታለን። ጌታ አምላካችን ስሙ ይባረክ። እና እንግዲህ የመጀመሪያው ነጥብ ምንድን ነው? የነዚህ የስህተት መምህራን ዓላማቸው አንድ ሶስት አራት ነጥቦች አሉ። እሱንም ባለፈው ሳምንት አንስተነዋል፣ ግን ቶሎ ቶሎ ብዬ ለመከለስ አምነው በዳኑ የገላትያ አማኞች ላይ አላስፈላጊ ቀንበር መጫን ነው። የሰው ቀንበር፣ የስርዓት ቀንበር፣ የብሉይ ኪዳንን ቀንበር መጫን ነበረ። ወይም ደግሞ ነፃ የወጡትን፣ ከኃጢአት ፍርድ ነፃ የወጡትን፣ ከእግዚአብሔር ጋር የታረቁትን ነፃነት ያላቸው እነዚህ ሰዎች መልሰው በብሉይ ኪዳን ቀንበር ውስጥ ሊከቷቸው ነበር የሚፈልጉት። በሐዋርያት ሥራ ምዕራፍ 2፣ በዚሁ በገላትያ ምዕራፍ 2 ቁጥር 4 ላይ ጳውሎስ እንደዚህ ይላል። እነዚህ አንዳንድ ሐሰተኞች ወንድሞች በክርስቶስ ያገኘነውን ነፃነት ሊሰልሉ ባሪያዎች ሊያደርጉን ወደኛ ሾልከው በመግባታቸው ነው ይላል። ስለዚህ ባሪያዎች ሊያደርጉ ያገኘነውን ነፃነት ወደ ባርነት ሊመልሱና ነፃነታችንም ሊሰልሉ really እውነተኛ ነፃነት ነው ወይ ሊሉ ነው ብሎ ይናገራል። በሁለተኛ ደረጃ ደግሞ እነዚህ ስህተት መምህራን ማድረግ የሚፈልጉት ነገር በእምነት ጸድቆ ስራን፣ መልካም ስራን በመስራት ጽድቅን ማስጠበቅ ወይም ደግሞ ጸድቆ መቆየት ወይም ደግሞ መቀደስ ወይም ደግሞ ማደግ የሚቻለው በዚህ ነው። ስራና ስርዓትን መልካም ስራ በመስራት ነው። በእምነት ጸድቃችሁ ሊሆን ይችላል የሚል አስተምሮት ነው ይዘው የመጡት። ይሄንንም ደግሞ ጳውሎስ በምዕራፍ 3 ቁጥር 3 ላይ እንደዚህ ይላል። እስኪ ንገሩኝ ብሎ የገላትያ ሰዎችን በተወሰነ ደረጃ በዚህ ትምህርት ላይ ተወስደው ስለነበር የጳውሎስ ሲጀምርም እንዴት ወደ ልዩ ወንጌል ፈጥናችሁ ሄዳችሁ የሚል ማስጠንቀቂያ ስለነበረው ይሄው ልዩ ወንጌል ደግሞ ሲያስጠነቅቃቸው ምን ይላል? በምዕራፍ 3 ቁጥር 3 ላይ ከእናንተ ዘንድ አንድ ነገር ብቻ ነው ማወቅ እፈልጋለሁ አለ። መንፈስን የተቀበላችሁት ሕግን በመጠበቅ ነው ወይስ ደግሞ የተሰበከላችሁን በማመን ነው? እነዚህ ሰዎች ሕጉን ሳይሰሙ ነው መንፈስ ቅዱስ የተቀበሉት። አሁን ግን no፣ ሕግን ካልጠበቃችሁ really ሙሉ ጽድቅ ሊሆን አይችልም፣ ጸድቃችሁ ልትቀጥሉ አትችሉም፣ ከእግዚአብሔር ጋር ታርቃችሁ ልትቀጥሉ አትችሉም ብለው የጸጋን ወንጌል ላይ ነው እንግዲህ የቆሙት። እና ጳውሎስ በጣም በመገረም ይህንን ያህል የማታስተውሉ ናችሁን? በመንፈስ ጀምራችሁ በስጋ ፍጹም ለመሆን፣ በስጋ አለ አይደል ደህንነታችሁን ለመፈጸም፣ ደህንነታችሁ ሙሉ ለማድረግ ትጥራላችሁን ይላቸዋል። የስህተት መምህራኑ አስተምሮት እንግዲህ ይሄ ነው። አይ በእምነት ጸድቃችኋል፣ ግን ፍጹም ሙሉ ማድረግ የምትችሉት ጽድቃችሁን ሕግን በመጠበቅ ነው፣ የአይሁድን ስርዓት በመጠበቅ ነው፣ የብሉይ ኪዳንን ሕግን በመጠበቅ ነው ብለው ነው እንግዲህ ያስተማሯቸው ማለት ነው። ሶስተኛው ደግሞ አሁንም የነዚህ የስህተት መምህራን ዓላማ ምንድን ነው? ወደማይጠቅም የብሉይ ኪዳን ስርዓት አማኞችን መመለስ ነው። ተመልከቱ፣ ሕጉን ብቻ አይደለም፣ አሁን አስርቱ ትእዛዛት ብቻ አይደለም መጠበቅ ያለባቸው አሏቸው፣ ሌሎችንም ነገሮች ነው። ምዕራፍ 4 ቁጥር 9 ላይ እንደዚህ ይላል ጳውሎስ እዚሁ ገላትያ ላይ ማለት ነው። አሁን ግን እግዚአብሔርን አውቃችሁታል፣ ይልቁን ደግሞ በእግዚአብሔር ታውቃችኋል። ታዲያ እንደገና ወደ ደካማና ወደማይጠቅም ትምህርት እንዴት ትመለሳላችኋል? ዳግም በእርሱ በባርነት ለመጠመድ ትፈልጋላችሁን? ልዩ ልዩ ቀኖችን፣ ወሮችን፣ ወቅቶችን ማክበር ትፈልጋላችሁ ብሎ ይጠይቃቸዋል። ስለዚህ የእነዚህ የስህተት መምህራኑ ሀሳብ ምንድን ነው መሰላችሁ? ጸድቃችኋል፣ ግን ደግሞ ስርዓቱን ልትጠብቁ መገረዝንም መባቻ ልታከብሩ ይገባል። ይሄኛውን የብሉይ ኪዳን ስርዓቶችን ልትቀበሉ ያስፈልጋል ብሎ ይሄ ወደማይጠቅም አለ ጳውሎስ የብሉይ ኪዳን ስርዓት መመለስ ትፈልጋል። ስለዚህ የሐሰተኞች አስተምሮትም ወደማይጠቅም የብሉይ ኪዳን ስርዓት መመለስ ነው ማለት ነው። ሌላውና የመጨረሻው ሀሳብ ደግሞ ምንድነው መሰላችሁ? ይሄ ሁሉ ሲጠቃለል የስህተት መምህራን ዋናው ነገር ዛሬም really በደንብ አትኩረን ልንመለከተው የሚገባው ነገር ምንድነው መሰላችሁ? ጸጋ ጥሩ ነው፣ ግን ሕግ ሲጨመርበት ነው ሙሉ የሚሆነው ማለት ነው። አብረው መሄድ አለባቸው። Really ደህንነት የሚገኘው ጸጋ ሲደመር ሕግ ነው። ስለዚህ አንዱ ከጎደለ አትጸድቁም። የብሉይ ኪዳን ችግር ጸጋ ስላልነበረው ሕግ ነበረ። የአዲስ ኪዳን አሁን የእናንተ ችግር ደግሞ ጸጋ አላችሁ፣ ሕግን መጨመር አለባችሁ ነው። ግን እንደምናውቀው የጳውሎስ ትምህርት እየጨመረ ሲሄድ ትምህርት የምታውቁት ሕግ ሲደመር ጸጋ ሁል ጊዜ ሕግ ነው የሚሆነው። ለምን መሰላችሁ? ሕግ ብሎ ሌላ ጸጋ የለም። እንግዲህ ወይ በሕግ ነው ወይ በጸጋ ነው፣ ከሁለት አንዱ ነው። ጳውሎስ በዚህ አሁን በምንጀምረው ዛሬ በምንጀምረው ምዕራፍ መጨረሻ ላይ እነዚህ ሁለቱን contrast ያደርጋቸው ይችላል። በሕግ መጽደቅ ከፈለጋችሁ ከጸጋ ወድቃችኋል። ሁለቱን አንድ ላይ አድርጋችሁ መሄድ አትችሉም። ጌታ አምላካችን ስሙ ይባረክ።
እና ስለዚህ በምዕራፍ 5 ቁጥር 2 ላይ የሚላቸው መሰላችሁ? የምለውን አስተውሉ ብሎ ትገረዙ ዘንድ ወይም ደግሞ የብሉይ ኪዳንን ስርዓት መጠበቅ ሕጉን መጠበቅ ብትፈልጉ ክርስቶስ ፈጽሞ ለእናንተ አይበጃችሁም ብዬ እኔ ጳውሎስ እነግራችኋለሁ። ጌታ አምላክ ስሙ ይባረክ። ስለዚህ እነዚህ ነበሩ ማለት ነው። ስለዚህ እነዚህን የስህተት መምህራን ጳውሎስ ከምዕራፍ 1 ቁጥር 11 ጀምሮ እስከ ምዕራፍ 2 ቁጥር 10 ድረስ ባለፈው ሳምንት እንዳየነው ሙሉ በሙሉ መልስ ሰጥታያታላችሁ። ስለ ራሱ አገልግሎት እኔ በምዕራፍ 1 ቁጥር 11 ላይ ከሰው ሳይሆን ከጌታ ራሱ ነው የተቀበልኩት ወንጌሉን አለ። ከሰው አይደለም፣ ሰዎች አይደለም የረዱኝ፣ ሰዎች አይደለም የነገሩኝ፣ በቀጥታ ከጌታ ነው የተቀበልኩት። ጌታ አምላክ ስሙ ይባረክ። ዋናዎቹ ሐዋርያት በምንም ነገር በመልእክቴ ላይ አልጨመሩልኝም። እንዲያውም የምሰብከውን የጸጋ ወንጌል ሰምተው ቀኝ እጃቸውን ሰጠውኛል፣ በል ይበል ቀጥል ብለውኛል አለ። ምዕራፍ 2 ቁጥር 6 እስከ 7 ድረስ ማለት ነው። ሁለተኛ ደግሞ ተልእኮዬንም ከሆነ ተልእኮዬን የተቀበልኩት ከራሱ ከኢየሱስ ነው አለ። የጠራኝ ራሱ ነው፣ ማንም አይደለም። ጌታ አምላካችን ስሙ ይባረክ። ራሱ ነው የጠራኝ። ለአሕዛብ የሾመኝ እሱ ነው። በእኔ በኩል ልጁን ወደ አሕዛብ ሊገልጽ በፈለገ ጊዜ ከስጋና ከደም ጋር አልተማከርኩም። ማንም ወደዚህ ሂድ ወደዚህ ሂድ ብሎ አላሰማራኝም። ቤተክርስቲያን ሰዎች ሐዋርያት አይደሉም ሰብስበው ያሰማሩኝ፣ ራሱ ነው ወደ አሕዛብ የላከኝ። ተልእኮውን የሰጠኝ ራሱ ነው። ጌታ አምላካችን ስሙ ይባረክ። ነገር ግን ሐዋርያት፣ ዋናዎቹ ሐዋርያት ተልእኮዬን አይተው ለጴጥሮስ አይሁድን እንዲያገለግል ሐዋርያነትን የሰራለት፣ ለእኔ ደግሞ አሕዛብን እንዳገለግል ሐዋርያነት እንደሰራልኝ ተረድተው ቀኝ እጃቸውን ሰጠውናል አለ። ምዕራፍ 2 ቁጥር 7 እስከ 8 ድረስ ማለት ነው። ጌታ አምላክ ስሙ ይባረክ። ከዛ በኋላ እንደው ስለ ጥሪው ወደ ምርጫው ድረስ ሄደው እንዲያውም እኔ ምርጫዬ አለ ከእናቴ ማህፀን ነው። ጌታ አምላክ ስሙ ይባረክ። ጥሪዬ ደግሞ በእግዚአብሔር ፈቃድ ነው አለ። ምዕራፍ 1 ቁጥር 1 ላይ፣ እንደገና ምዕራፍ 1 ቁጥር 15 እና 16 ላይ እናያለን። ጌታ አምላክ ስሙ ይባረክ። እንዲህ ብሎ የቀረበበትን ክስ ስለ ወንጌልም ቢሆን ስለ ጸጋ ወንጌል እንደገና ደግሞ ስለ ራሱም ሐዋርያነት በዚህ መልክ መልስ ትመለከታላችሁ። ዛሬ የምንመለከተው ክፍል ግን በዛሬው ክፍል ደግሞ የጸጋ ወንጌል ደግሞ ጥቃት ላይ ሲሆን ታዩታላችሁ። እንደገና ጥቃት ሲደርስበት ታዩታላችሁ። በዚህ ጊዜ ግን ይገርማችኋል፣ ጥቃቱ የመጣው ከውስጥ ነው። ከባድ የሆነ ጥቃት ነው። ለዚህ ጥቃት ጳውሎስ መልስ ሲሰጥ ነው የምትመለከቱት። እና ከውስጥ የነበረው ጥቃት ምንድን ነው መሰላችሁ? ግብዝነት፣ አስመሳይነት። ጌታ አምላካችን ስሙ ይባረክ። አስመሳይነት፣ ግብዝነት፣ ተመጻዳቂነት ነው ደግሞ አሁን እንግዲህ የጸጋን ወንጌል አደጋ ላይ የጣለው ማለት ነው። ስለዚህ የምናነበው ክፍል ገላትያ ምዕራፍ 2 ከቁጥር 11 እስከ 14 ድረስ እንደዚህ ይላል። ጴጥሮስ ወደ አንጾኪያ በመጣ ጊዜ በግልጽ ስቶ ስለነበር ፊት ለፊት ተቃወምኩት አለ ጳውሎስ። ለገላትያ ሰዎች ነው የሚጽፍላቸው። ወደ አንጾኪያ በመጣ ጊዜ አንዳንድ ሰዎች ከያዕቆብ ዘንድ ከመምጣታቸው በፊት ከአሕዛብ ጋር አብሮ ይበላ ነበረ። እነርሱ በመጡ ጊዜ ግን የተገረዙትን ወገኖች ፈርቶ ከአሕዛብ ራሱን በመለየት ገሸሽ ማለት ጀመረ። በርናባስ እንኳ በእነርሱ ግብዝነት እስከሚወሰድ ድረስ ሌሎችም አይሁድ በግብዝነቱ ተባበሩታል። ተግባራቸው ግን እንደ ወንጌል እውነት አለመሆኑን በተረዳው ጊዜ በሁሉ ፊት ጴጥሮስን እንዲህ አልኩታል፣ አንተ አይሁዳዊ ሆነህ በአሕዛብ ስርዓት እንጂ በአይሁድ ስርዓት አትኖርም። ታዲያ አሕዛብን የአይሁድን ስርዓት እንዲከተሉ እንዴት ታስገድዳቸዋለህ? ጌታ አምላካችን ስሙ ይባረክ። ስለዚህ እዚህ ጋር አሁን ጴጥሮስ በፍጹም ለመሪነቱ ለማንነቱ በማይመጥን መንገድ ሲስት ትመለከቱታላችሁ። ያውም ደግሞ በሰው ሁሉ ፊት ነው የሳተው። እንግዲህ ጴጥሮስ ደግሞ ጳውሎስ ደግሞ በፍጹም ይሄን ነገር ፊት ለፊት ሳይቃወመው ማለፍ እንዳለበት ነገር አልቆጠረውም። ሙሉ የሆነ ግጭት ነው ይሄ። ካያችሁት እኮ serious የሆነ ግጭት ነው። ያውም ደግሞ public የሆነ ግጭት ነው። በብዙ ቤተክርስቲያኖች እንዲህ አይነት ነገሮችን avoid ለማድረግ ብዙ ጥረት ነው የሚደረገው። ጌታ አምላክ ስሙ ይባረክ። እንደው ተቻችሎ ነው እንጂ እንደዚህ ግን ጳውሎስ ይሄን ያለበት ምክንያት አለ። Really ጳውሎስ ego ም አይደለም እንደዚህ ያስደረገው። እንዴት የኔን ወንጌል አሕዛብ ጋር መጥቶ ይነቅፋልም አይደለም። ወደ ዝቅ ብለን እንደምንመለከተው ከዛ የበለጠ ሰፋ ያለ ከጳውሎስ ያለፈ reason ነበረው። ጳውሎስ ከራሱ ያለፈ reason ነበረው። ስለዚህ የዚህን ታሪክ መቼቱ ስትመለከቱ ከዛ በፊት የነበረው ከቁጥር 11 በፊት የነበረው በኢየሩሳሌም የነበረው ሁኔታ ነው። ሐዋርያት ጋር ሄዶ ያደረገውን ነገር ተናግሮ ነው ሐዋርያነቱንም የጸጋንም ወንጌል defend ያደረገ። አሁን ደግሞ ነገሩን ታሪኩን ይቀይረውና ወደ አንጾኪያ አምጥቶ ነው። ጌታ አምላክ ስሙ ይባረክ። ስለዚህ ምንድነው የሆነው? ጴጥሮስ ከኢየሩሳሌም በአንጾኪያ ያሉትን ቅዱሳንን ሊጎበኝ ወርዷል፣ ሄዷል። እያስተማራቸው ነው እና በጣም ደስ ብሎት እያጽናናቸው ከነሱም ጋር አብሮ በደንብ fellowship እያደረገ አብሮ እየበላ፣ በጌታ ባይሆን ኑሮ፣ አይሁድ ቢሆን ኖሮ ሊያደርጋቸው ያልተፈቀዱ ነገሮችን እያደረገ ነው አብሯቸው የቆየው። ጌታ አምላክ ስሙ ይባረክ። ስለ አንጾኪያ ቤተክርስቲያን ትንሽ ነገር ልናገር። እንግዲህ ይቺ የአንጾኪያ ቤተክርስቲያን የአሕዛብ ቤተክርስቲያን ናት። የአሕዛብ ያሉባት ቤተክርስቲያን ናት። አንደኛ። ሁለተኛ የጳውሎስ ደግሞ እናት ቤተክርስቲያኑ ናት። ታውቃላችሁ፣ ጳውሎስን የመንፈስ ቅዱስን ሰምታ ጳውሎስን ወደ አገልግሎት ያሰማራቸው የመጀመሪያው ቤተክርስቲያን ይቺ የአንጾኪያ ቤተክርስቲያን ናት። ታሪካዊ ቤተክርስቲያን ናት። By the way ኢየሱስ ወደ ዓለም ሁሉ ሂድ የሚለውን ትእዛዙን launch ለማድረግ የተጠቀመባት ይቺ ቤተክርስቲያን ናት። ጌታን እጅግ አድርጌ አመሰግናለሁ። የሐዋርያት ሥራ ምዕራፍ 13 ላይ ሄዳችሁ ልትመለከቱ ትችላላችሁ ማለት ነው። እንደገና አማኞች ራሳቸው ከዛ በፊት የመንገዱ ተከታዮች አማኞች ነበሩ የሚባሉት በአንጾኪያ ነው ለመጀመሪያ ጊዜ ክርስቲያኖች ተብለው ስም የተሰጣቸው። ጌታ አምላክ ስሙ ይባረክ። እንግዲህ በዚህ ቤተክርስቲያን ነው ይሄ አሁን ጳውሎስ ለገላትያ ሰዎች የጻፈው incident የተፈጠረው። ጴጥሮስ እዛ ነበረ። አይሁዳዊ ነው እንግዲህ ጴጥሮስ እንደምታውቁት። ነገር ግን አብሯቸው ይበላ ነበር። ለምንድን ነው? ጸጋ ወንጌል ገብቶታል። የእግዚአብሔር አጀንዳ ገብቶታል። ጌታ አምላካችን ስሙ ይባረክ። የእግዚአብሔር አጀንዳ ገብቶታል። አይሁድንና አሕዛብን አንድ ማድረግ እንደሆነ የእግዚአብሔር አጀንዳ ገብቶታል። በአይሁድና በአሕዛብ መካከል፣ በግሪክ ሰዎችና በአስኩቴት መካከል፣ በጨዋና በባሪያ መካከል፣ በወንድና በሴት መካከል ምንም ልዩነት እንደሌለ፣ ሁሉም ኃጢአትን ሰርተዋል፣ ሁሉም በጸጋ እንደሚድኑ ይሄ ለጴጥሮስ የተሰወረ ነገር አይደለም። እንደውም ከሐዋርያቱ መጀመሪያ የአሕዛብን ወንጌል ይዞ ወደ አሕዛብ የገባው፣ ለመጀመሪያ ከአሕዛብ ጋር የበላው ጴጥሮስ ነው። ጌታ አምላካችን ስሙ ይባረክ። ምን ሆነ መሰላችሁ? በምዕራፍ 10 ላይ፣ ሐዋርያት ሥራ መጽሐፍ ምዕራፍ 10 ላይ ሁላችሁ እንደምታውቁት፣ ብዙዎቻችሁ እንደምታውቁት ጴጥሮስ ገብቶ አያውቅም። ወደ አሕዛብ ጋር ገብቶ አያውቅም፣ ሄዶ አያውቅም። ነገር ግን አንድ ቀን በዛ ከተማ እየጸለየ፣ ኢዮጴ የምትባል ከተማ ላይ እየጸለየ ተመስጦ መጣበት፣ ራእይ መጣበት። ከሰማይ በብሉይ ኪዳን አይሁዳውያን ሊበሏቸው ያልተፈቀዱ ብዙ እንስሶች ያሉበት ጨርቅ ሲወርድ አየ እና የእግዚአብሔር ድምፅ "ጴጥሮስ ሆይ ተነሳና አርደህ ብላ" ሲለው ሰማ። ጴጥሮስ ደግሞ "No እግዚአብሔር፣ እኔ የሚያረክስ ነገር አፌ ውስጥ ገብቶ አያውቅም እኮ፣ እኔ እኮ የተከበርኩ አይሁዳዊ ነኝ" አለ። እና እግዚአብሔር ደግሞ "ጴጥሮስ ሆይ፣ እግዚአብሔር የቀደሰውን ርኩስ ነው አትበል" አለው። ሶስት ጊዜ ይሄን ራእይ አየ እና ከዛ በኋላ መንፈስ ቅዱስ አሁን ከሚመጡ ሰዎች ጋር አብረህ ሂድ አለው። እንደ አጋጣሚ ለካ ቆርኔሌዎስ የሚባል አሕዛብ እግዚአብሔርን የሚፈራ እግዚአብሔርን ሲጸልይ መልአክ አይቶ መልአኩ ደግሞ ወደዚህ ቦታ ሄደህ ጴጥሮስ የሚባለውን ሰው እያስጠራ ስለተባለ የቆርኔሌዎስ መልእክተኞች ሲመጡ ሲያንኳኳ እንደሆነ ተከትሎ ሄደ። ቃሉን እንደምታነቡት ተከትሏቸው ሄደ። ከዛ በኋላ ተከትሏቸው በሄደ ጊዜ ምንድን ነው ያስጠራችሁኝ አለ። መልአክ እንደዚህ አይተናል አለ። ወንጌልን ሰበከ። ወንጌል እየሰበከ የጸጋን ወንጌል እየነገራቸው፣ ከብሉይ ኪዳን አይደለም የጀመረው፣ ስለ ኢየሱስ እየነገራቸው እዛ ጋር ሄዶ የተናገረው ዝርዝር አለ ብታዩት። ወንጌልንና ኢየሱስን ጸጋውን ነው ፍቅሩን ነው የነገራቸው። እየነገራቸው መንፈስ ቅዱስ በላያቸው ላይ ወረደ። ልክ ለሐዋርያት እንደሆነ ሁሉ ማለት የመጀመሪያው public የሆነው አሕዛባዊ የሆነ ሰው ወደ ጌታ የመጣው እንግዲህ በጴጥሮስ ነው ማለት። ጌታ አምላካችን ስሙ ይባረክ። ኢየሱስ ክርስቶስ ጌታችን ነው። ከዛ በኋላ ሰዎች ሲቃወሙት ከአሕዛብ ጋር በልተሃል ሲሉት ራእዩን ተናግሮ defend እንዳደረገ እዛው ምዕራፍ 10 ላይ ተጽፏል። ሃሌሉያ። እሱ ብቻ አይደለም። ጳውሎስ በኢየሩሳሌም ሄዶ የሰበከውን ወንጌል ሲያስረዳቸው ጴጥሮስ ነበር እዛ። ጴጥሮስ የጸጋውን ወንጌል ሰምቶ በል እውነትህን ነው፣ ይሄ ነው ወንጌሉ ብሎ አይዞ ብሎታል። ጌታ አምላካችን ስሙ ይባረክ። ምዕራፍ 2 ቁጥር 9 ላይ ካያችሁት ማለት ነው። ስለዚህ ጴጥሮስ ታዲያ ምን ነካው? አሁን ምንድን ነው really የነካው? ተመልከቱ። አብሯቸው ሲበላ ነበረ። በኋላ ግን ራሱን ወደ አንድ ነገር ወደ ኋላ ማለት ጀመረ ማለት ነው። እና የሆነው ነገር አሁን ጴጥሮስ ፍርሃት ነው እንጂ አለማወቅ አይደለም። ወንጌሉን ስላላወቀው አይደለም፣ ፍርሃት ነው። ወይም ደግሞ እነዚህ ሰዎች እነዚህ ከይሁዳ የመጡት ሰዎች ቡድን ናቸው። ታውቃላችሁ፣ Judaizers የሚባሉ ራሱን የቻለ አንጃ ነው በቤተክርስቲያን ውስጥ ያለ ሰው የሚፈራው ማለት ነው። ስለዚህ ጴጥሮስ for some reason ፈርቷል፣ ምንም ጥያቄ የለውም። ስለዚህ እነሱን ለማስደሰት ብሎ ትልቅ ስህተት ውስጥ ገባ። ምን ይላል መሰላችሁ? ቁጥር 12 ላይ አሁን ካነበብነው ክፍል ላይ አንዳንድ ሰዎች ከያዕቆብ ዘንድ ከመምጣታቸው በፊት ከአሕዛብ ጋር ይበላ ነበረ። እነርሱ በመጡ ጊዜ ግን የተገረዙትን ወገኖች ፈርቶ ምን አደረገ? በመለየት ገሸሽ ማለት ጀመረ። ይሄ እኮ በጣም ከባድ የሆነ ስህተት ነው። ታውቃላችሁ፣ አንድ መሪ የማይጠበቅ ስህተት ነው። ግብዝነት፣ አስመሳይነት፣ አምኖበት ቢሆን እኮ ችግር የለውም።
Even እነዚህ Judaizers እኮ ይሻላሉ። At least አምነውበት ነው የሚያደርጉት። ጴጥሮስ እኮ ሳያምንበት ነው ያደረገው። አስመሳይነት ምን ማለት መሰላችሁ? አብሮ መብላት ተከልክሎ ነው ብሎ አይደለም። ቅድም በነገርኳችሁ ምክንያት የሚያምነው ሌላ ነው፣ የሚያደርገው ግን ሌላ ነው። በአፉ የሚናገረው ሌላ ነው፣ ተግባሩ ግን ሌላ ነው። ሰው ሲያየው ሌላ ነው፣ ሰው ሳያየው ሌላ ነው። ከእግዚአብሔር ጸጋ ይልቅ ሰዎችን ነው የፈራው። ደግሞ እኮ የሳተው በቀላል ጉዳይ አይደለም። ቀላል በሆነ ጉዳይ እኮ ሰው ቢስት ችግር የለውም። ይሄ ግን serious የሆነ የእግዚአብሔር የዘላለም አጀንዳ ላይ ነው የሳተው ጴጥሮስ። ስህተቱ በአንጾኪያ ካሉት አማኞች አልፎ እኛም እንኳ ጋር የደረሰውን ወንጌል ችግር ውስጥ የሚከት ነው። በዓለም ላይ ያለውን የእግዚአብሔርን አጀንዳ ችግር ውስጥ የሚከተል ነው። ቤተክርስቲያን ለሁለት የሚሰነጥቅ ነው። የአይሁድና የአሕዛብ ቤተክርስቲያን እንድትባል የሚያደርግ ነው። ምግብ መብላት አለመፈለጉ ደግሞ ስታዩት ምንድነው መሰላቸው? የጌታ እራት ሲወስድ አብሮ ከአይሁድ ጋር፣ አይሁድና አሕዛብ አንድ ላይ ሊወስድ ነው መቼም ሁለት ኢየሱስ ስለሌለ፣ ቤታቸው ግን ሲበሉ አሕዛብና አይሁድ ተለያይተው ሊበሉ ነው ማለት ነው። Imagine ያ ሆኖ ቢሆን ኑሮ። ጌታ አምላካችን ስሙ ይባረክ። ደግሞ በቤተ ክርስቲያን ውስጥ ያለው ግዙፍ የሆነው ቦታ ነው፣ ዋና ነው፣ አማድ ነው። ጴጥሮስ ራሱ ጳውሎስ ራሱ አማድ ብሏል። ጌታ አምላክ ስሙ ይባረክ። ከዛ ውጭ እሱ ብቻ አይደለም፣ ይገርማችኋል። ተመጻዳቂነት፣ ግብዝነት አንድ ሰው ላይ ብቻ የሚቀር አይደለም፣ የሚጋባ ነው። ቶሎ ብሎ ነው የሚጋባ። በቃ እንደ ሰደድ እሳት ነው የሚጋባ። ግብዝነት ቀላል ነገር እንዳይመስላችሁ። ስለዚህ ጳውሎስ አሁን ከባድ የሆነ ምርጫ ነው ፊቱ ያለው። ግብዝነት በጣም ከባድ ስለሆነ ካለው ነገር የተነሳ ይገርማችኋል። በርናባስ እንኳ፣ እኔ የገረመኝ በርናባስ እንኳ አብሮት እኮ እነዚህን አብያተ ክርስቲያናት በጸጋ ወንጌል የሰበከና የሄደ ሰው ነው። ግን በጴጥሮስ ግብዝነትና በእነዚህ በስተተኞች መምህራን ግብዝነት በርናባስ እንኳ ተወሰደ። እሱ ብቻ አይደለም። አንዳንድ የአይሁድ አማኞችን በአንጾኪያ ሆነው አብረው የሚያገለግሉ ነበሩ፣ ነቢያት መምህራን ነበሩ ይላል ሐዋርያት ሥራ መጽሐፍ ምዕራፍ 13 ላይ። እነዚህ ሁሉ ከአሕዛብ ጋር አብረው የነበሩ ናቸው፣ በግብዝነታቸው ተሳቡ ይላል። አይገርም? በርናባስ እንኳ ቁጥር 13 ላይ በእነርሱ ግብዝነት እስኪወሰድ ድረስ ሌሎች አይሁድን በግብዝነት ተባበሩት ይላል። እኔ አሁን እዚህ ጋር እንደው ለማወቅ የፈለኩት እንደው እነዚህ የአሕዛብ ክርስቲያኖች በአንጾኪያ ያሉት ምን ተሰማቸው ይሆን ነው አይደል? አብሯቸው ሲበላ እንደ እኩል ሲቆጥራቸው ቆይቶ ወደኋላ ሲመለስ አሁን ምንድን ነው የሚሰማቸው? Imagine, of course ጉዳት ይሰማቸዋል። ምንም ጥያቄ የለውም። ቀላል ጉዳት አይደለም አይደል? በተለይ ደግሞ ምግብ አብሮ አለመብላት ቀላል ጉዳት አይደለም። እኩል ነን ብሎ ሰብኮ በኋላ ግን ነገሮችን retract ማድረግ፣ እንደ ሁለተኛ ዜግነት መቁጠር፣ እኩል ያለመሆን ስሜት፣ የሚቀራቸው ነገር እንዳለ የማሰብ ስሜት፣ ለእግዚአብሔር ተስፋዎች የሚበቃ ነገር የለንም። በትውልድ imagine በትውልዳቸውና በባህላቸው ምክንያትም ደግሞ ሌላ ነገር ሆኖ አይደለም፣ አሕዛብ ሆነው ስለተወለዱ ባህላቸው ከአይሁድ ባህል ይልቅ የተለየ፣ የሚበሉት ነገር፣ የሚያደርጉት ነገር፣ የሚለብሱት ነገር ምናምኑ የተለየ ስለሆነ ብቻ ለእግዚአብሔር ተስፋዎች በቂነት እንደማይሰማቸው ደግሞ እንደገና የሳተው ሰውዬ ትልቅ ሰው ነው። እግዚአብሔር አምላካቸው ጥርጥርም ይገባል። ታውቃላችሁ፣ የሰማነውና በደስታ የተቀበልነው ወንጌል ግን እውነት ነው። የሰበኩን ሰዎች ግን አታለውን ይሆን? በተለይ ጳውሎስ አታለው። ጴጥሮስስ እስከዛ ጊዜ ድረስ ምንድነው ሲሰራ የነበረው? እነዚህ ወደኋላ ስታነቡት እነዚህ ሰዎች ከባድ ዋጋ ከፍለዋል ለወንጌል በከባድ ዋጋ። እና እንደው በከባድ ዋጋ የከፈላችሁ ለከንቱ ነው እንዲህ ያለው ጳውሎስ ለዚህ ነው። ጴጥሮስ ትንሽዬ ዋጋ መክፈል አቅቶት በሰው ፊት የወንጌል እውነት ሲክድ እነዚህ ሰዎች ምንድን ነው የሚሰማቸው? እንደኛ ዝም ብለን ነው እንዲህ ዋጋ የከፈልነው? ምቾታቸውን ፈልገው ከሚያምኑት ተቃራኒ ሲያደርጉ ይሄ ነው ችግር የሚሆነው። ወንጌል ይለውጣል የሚለው ነገር እውነት ነው ወይስ ደግሞ really ወንጌል እንደው ማስመሰል ያስተምራል እንጂ ይለውጣል? ለምን መሰላችሁ? ጴጥሮስ እኮ የተለወጠ ሰው ነው። አይሁዳዊ ሆኖ ከአሕዛብ ጋር በልቷል፣ ሲበላ ነበር። ታዲያ ተለውጧል። አሁን እንደገና ተመልሶ ሀሳቡን ሲቀይር ሰው ሁሉ ማስመሰል ሊጀምር ነው ማለት ነው። መሀል ላይ የመቅረት ስሜት፣ ህዝባቸውንም ትተዋል፣ ከአሕዛብም ተለይተዋል፣ ከአሕዛብም ወጥተዋል፣ ምንም ሳይዙ ወጥተዋል ይላል ዮሐንስ በመልእክቱ አይደል እንዴ? ምንም ሳይዙ ወጥተዋል። እንደገና ደግሞ ከእግዚአብሔርም ጋር ከእግዚአብሔርም ቤተሰብ ደግሞ ችግር ላይ ይቆጥረዋል። ወገኖች እንደ ግብዝነት መጥፎ ነገር የለም። ጌታ አምላክ ስሙ ይባረክ። በትንሹ ሁላችንም ጋር እንደ እርሾ ናት አለ ኢየሱስ። ጥቂቷን እርሾ አለ፣ ግብዝነት ማለቱ ነው። የአይሁዳውያን ይቅርታ፣ የጸሐፍት ፈሪሳውያን ትልቁ ኃጢአት እሱ ነው፣ ግብዝነት ነው።
በውጭ የሚያደርጉት ነገር ሌላ፣ በውስጥ የሚያደርጉት ነገር ሌላ ማለት ነው። ግብዝነት ይገርም። በተለይ ደግሞ በትልቁ ነገር ሁሉንም ቤታችን የሚሆነው ነገር ሁሉ ሁሉም ሰው ላያውቅ ይችላል። በትልቁ ጉዳይ ግን የተሸራጠጠ ነገር ማድረግ ይሄ ለቤተ ክርስቲያን አሁንም ቢሆን ይገርማቸዋል። ክርስቲያኖች አገልጋዮች ዘንድ ግብዝነት ሲኖር የእግዚአብሔር ተስፋ ነው ራሱ ጥያቄ ውስጥ የሚገባው። የወንጌል ታማኝነት ነው ጥርጥር ውስጥ የሚገባው። የተናገርነው ቃል ነው ጥርጥር ውስጥ የሚገባው። ጌታ ይጠብቀን። በዘመናችንም ቢሆን ይኸውላችሁ ለጌታ ክብርና ታማኝነት የምንቆረቆር ከሆነ ይገርማቸዋል፣ እንደ አስመሳይነት፣ እንደ ግብዝነት፣ እንደ ተመጻዳቂነት ጌታን በሰው ፊት ታማኝነት የሚያሳጣው ነገር የለም። ይገርማቸዋል። ስድቦ አያሳጣውም። ይገርማቸዋል አይደል? መናቁ አያሳጣውም። ለምሳሌ ወንጌል ወደኛ ሲመጣ መጀመሪያ እኮ በጣም ነው የተሰደብነው። እነዚህ ሐሰተኞች አይደል፣ ከዳተኞች፣ መናፍቃን፣ መጤዎች በጣም ብዙ ነገር ተብለናል እንደምታውቁት ማለት ነው። በተለይ ደግሞ እኛም እኔም ደግሞ ከመጣሁበት አካባቢ የተነሳ በጣም ከባድ ስድብ፣ ከባድ መገለል ነው የነበረው። ደግሞ ይገርማቸዋል እስከ ሞትም ደግሞ ያሳለፉ ሰዎች አሉ። እሱ ግን ኢየሱስን ይገርማቸዋል አልጎዳውም። መጤ መባላችን አልጎዳውም። አስመሳይ መባላችን ግን ይገርማቸዋል ወንጌልን እንደ ትልቅ እንዴት እንደሚጎዳ ነግራቸው አልችልም። እነዚህ መጤዎች ብንባል ይሻላል እኮ አይደል? እነዚህ እኮ የእግዚአብሔርን ቃል ከያዙ አይለቁም ብንባል ይሻላል እኮ። እንዳይሰብኳችሁ ካገኟችሁ ይለውጧችኋል። አንድ ልጅ አንዴ ወደ ጌታን ላውቅ አካባቢ በጣም ብዙ እየተወራ ቆመን ስናወራ አብሮኝ ማውራት አልፈለገም። ምን ነው ስለው አንተ አለኝ ከድንጋይ ጋር ብታወራም እየሰበከው ነው የምትባል አለኝ። እንዴት አይነት ባጅ መሰላችሁ! ጌታ አምላክ ስሙ ይባረክ። አሜን። ወይም ደግሞ እንደ ገንዘብ የተንጠበጠበላቸው ነው። እንዲህ አይነት ውሸት ብንዋሽ ይሻላል። እነዚህ እኮ ታማኞች አይደሉም ከምንባል አስመሳዮች ናቸው። የሚናገሩትን አይደለም የሚኖሩት። አሁን እኮ ኢትዮጵያ ውስጥ በምድሩም ዙሪያ በተለይ ኢትዮጵያ ውስጥ እኮ ትልቁ ችግር ለወንጌል ነው። ወንጌል ታማኝነት ያጣው፣ ወንጌል ሰብካችሁ ሰው የማይመለስበት ምክንያት እኮ ነው። You see ጴጥሮስ ራሱ ግብዝነትን በደንብ የሚያውቅ ሰው ነው። ግብዝነት በቤተ ክርስቲያን ውስጥ ሊያመጣ የሚችለውን ነገር ከራሱ ልምምድ የተማረ ሰው ነው። ለቤተ ክርስቲያን አንድነት፣ ለእውነተኝነቷ፣ ለወንጌል ምስክርነቷ ታማኝነት፣ ለእግዚአብሔር ክብር ግብዝነት ከባድ መሆኑን ያውቃል። ይገርማቸዋል። በሐዋርያት ሥራ መጽሐፍ ምዕራፍ 5 ላይ አንድ ታሪክ ተጽፏል። ጴጥሮስ ራሱ involve ያደረገበት ትዝ ይላችሁ ከሆነ ሐናንያና ሰጲራ በዛን ጊዜ እግዚአብሔር ከአማኞች ጋር እንዳለ አሕዛብ ሁሉ እያዩ ይፈሩ ነበር። የሚተባበራቸው ነገር የለም። ቢጠሏቸውም ያከብሯቸው ነበር፣ ይፈሯቸው ነበር። እግዚአብሔርም የሚድኑትን በላያቸው ላይ ይጨምር ነበር ይላል። ከዛ በኋላ እነ ጴጥሮስ እነ ጳውሎስ ታስረው ተገርፈው ተለቀዋል። ግን ወንጌል አልቆመም። ሰይጣን ሌላ መንገድ ፈለገ። ከውስጥ ሌላ ነገር መከራው ችግሩ ወንጌልን አሰፋው እንጂ አላጠበበውም። ስለዚህ ከውስጥ ምን አለ መሰላቸው? በጣም በአንድነት ከመሆናቸው የተነሳ visibly ህያው የሆነው ኢየሱስ አብሯቸው ስለነበር፣ ግልጽ ስለነበር፣ ለሚያያቸው ሁሉ ይሄ ግልጽ ስለነበር ህያውነቱን ጥያቄ ውስጥ የሚያስገባ አንድ ነገር ማድረግ ፈለገ ሰይጣን። በምዕራፍ 5 ቁጥር 3 ላይ ሐናንያ በዛን ጊዜ ነገሩን background ኡን ለመስጠት ሁሉም ሰው ያለውን እየሸጠ በሐዋርያት እግር ስር ያስቀምጥና ሁሉም ሰው ደግሞ እንደሚያስፈልገው ይወስድ ነበር። እንደዛ ነበር ስርዓታቸው። ተገዶ አይደለም፣ ሰው የፈለገ ነው የሚያመጣው። ያልፈለገም የራሱን ንብረት ይዞ መጠበቅ ይችል ነበር። ግን ሰው ንብረቱን፣ ቤቱን፣ መሬቱን እየሸጠ እያመጣ በሐዋርያት እግር ስር ሲያስቀምጥ of course ምስጋና አለው። ታውቃላችሁ፣ በሰው ፊት በጣም ጥሩ ምስጋና አለው። ስለዚህ እነዚህ ሐናንያና ሰጲራ የሚባሉ ሰዎች መሬት ሸጡና የተወሰነ ነገር አስቀርተው ሁሉንም እንደሰጡ አድርገው ወስደው ሰጡ እና በጴጥሮስ እግር ነው ያስቀመጡት። ጴጥሮስ ምን አለ መሰላችሁ? ቁጥር 3 ላይ ሐናንያ ሆይ መንፈስ ቅዱስን ትዋሽና ከመሬት ሽያጭ ታስቀር ዘንድ ሰይጣን ልብህን ለምንድን ነው የሞላው? ሳትሸጠው ያንተ አልነበረም? ከሸጥከውስ በኋላ ቢሆን ገንዘቡ በእጅህ አልነበረም? ማምጣት እኮ አልነበረብህም። ሸጠህ ብታስቀምጠው ማንም አይጠይቅህም እኮ። ለመሆኑ ይህንን ነገር እንዴት በልብህ አሰብከው? የዋሸው እኮ እግዚአብሔርን እንጂ ሰውን አይደለም። ምን ማለት መሰላችሁ? ሕያው የሆነውን እግዚአብሔር ነው በመካከላችን የሚሰራውን ሕያው የሆነውን እግዚአብሔር ነው የዋሸው። ሐናንያም ይህንን እንደሰማ ወድቆ ሞተ ይላል። ይህን የሰሙትም ሁሉ ታላቅ ፍርሃት ያዛቸው። ተመልከቱ። ከዛ በኋላ ብንቀጥለው ማለት ነው፣ ጎልማሶችም of course ተነስተው አስክሬኑን ገነዙ፣ ወስደውም ቀበሩት። 3 ሰዓት ያህልም ካለፈ በኋላ of course ሚስትየዋ ደግሞ የሆነውን ሳታውቅ መጣ ገባች። ጴጥሮስም እስኪ ንገሪኝ፣ መሬታችሁን የሸጣችሁት በዚህ ዋጋ ነው አላት። እርሷም አዎን አለች። በተስማሙት በዚህ ዋጋ ነው አለች። ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ ሕያው የሆነውን በመካከላችን ያለውን ውስጣችሁ ያለውን መንፈስ ቅዱስን ትፈታተኑ ዘንድ እንዴት ተስማማችሁ አለ። ባልሽን የቀበሩ ሰዎች ተመልሰው እግራቸው ደጃፍ ላይ ነው፣ አንቺንም ያወጡሻል አለ። Think about ይህን ያደረገ ጴጥሮስ ነው። ለምን አሁን የእነዚህ ሰዎች ኃጢአት እኮ ይገርማችኋል፣ የስርቆት ኃጢአት አይደለም። ይገርማችኋል። የስግብግብነትም ኃጢአት አይደለም። የባልና የሚስቱ ኃጢአት ገንዘብ ወዳድነትም አይደለም፣ ውሸትም አይደለም። በዋናነት የእግዚአብሔርን ሕያውነት ጥያቄ ውስጥ የሚያስገባ ተመጻዳቂነት ነው፣ ማስመሰል ነው፣ ግብዝነት ነው። ስለዚህ ነው እግዚአብሔር ወዲያውኑ instantly በስጋቸው ላይ የፈረደው። ጌታ አምላካችን ስሙ ይባረክ። ለምን በሁሉም ዘንድ አሁን ሁሉም ሰው actor፣ ተመልከቱ፣ ተመጻዳቂ የሚለው ቃል ትርጉሙ ራሱ ወይም ደግሞ ግብዝነት የሚለው ቃል ምንድነው መሰላችሁ? Actor ማለት ነው። Act የሚያደርጉ ሰዎች አሉ አይደል? Star ኦቹ፣ እነዚህ movie star ኦች፣ movie የሚሰሩ ሰዎች ያልሆኑትን ሆነው በጣም convince አድርገው ያልሆኑትን ሆነው፣ በፍጹም ያልተማረ ሰው ዶክተር ሆኖ በደንብ አድርጎ convince አድርጎ እንደሚሰራው ማለት ነው። Actor። ስለዚህ ግብዝ ማለት actor ማለት ነው። Think about የእግዚአብሔር ቤተክርስቲያን የ actor ኦች ሙላት ልትሆን ነው ማለት ነው። ሁሉም act ያደርጋል። አንዱ አንዱን አያምነውም። እኔም act እያደረኩ ነው፣ እናንተም act እያደረጋችሁ ነው። በ act ብቻ ሰላም እንባባላለን ማለት ነው። ዛሬ ግን ቤተክርስቲያን እንደዛ ይሆን። ስለዚህ ግብዝነት ቀላል ነገር አይደለም። በአንድ ጊዜ ነው እንደ ሰደድ እሳት የሚሄደው። ስለዚህም የእግዚአብሔር ቃል ሲናገር እኮ ታላቅ ፍርሃት መጣባቸው ይላል። ጌታ አምላካችን ስሙ ይባረክ። በእግዚአብሔር ሕያውነት ላይ የሚፈጸም በደል ስለሆነ፣ በተለይ ደግሞ ለጸጋ ወንጌል ላመኑ ሰዎች የማይገባ ነገር ነው። ለምን መሰላችሁ እንዴ? ጌታ እኮ ምንም ሳንሰራ ነው የወደደን። ምንም ማስመሰል የለብንም። በቃ ምንም ሳናስመስል የሆነውን ሆነን ነው የወደደን። ይሄኛውን ጨምራችሁ ይሄኛውን ቀንሳችሁ ነው ሳንባል እንዲሁ በነፃ ከኛ ምንም ሳይጠብቅ ነው የተቀበለን። ጌታ አምላክ ስሙ ይባረክ። ጸጋም የሰጠን። ማስመሰል ምንድን ነው ጥቅሙ? ይኸውላችሁ በሕግና እየተፈተነ እየተለካ የሚሰጥ ነገር ቢኖር ማስመሰል ይቻላል። በእግዚአብሔር ፊት ግን እንዴት ማስመሰል? የጸጋን ወንጌል የገባው ሰው አያስመስልም እኮ። በቃ የሆነውን ነው። ድካምም ቢሆን ብርታትም ነው አይደል እንዴ? የደከመ ተነስቶ ይሮጣል እንደገና፣ የበረታም በእግዚአብሔር ጸጋ ነው ይላል። ጌታ አምላካችን ስሙ ይባረክ እንጂ መወዳደር የሚባል ነገር እኮ የለም በእግዚአብሔር ጸጋ። ጌታ አምላክ ስሙ ይባረክ። አንዱ ከአንዱ እኮ አይወዳደር። ለምን? እግዚአብሔር በጸጋው ሊቀበለን ሲፈልግ ሁላችንን ባለመታዘዝ ዘግቷል አይደል ጳውሎስ የሚለው በሮሜ ላይ። ስለዚህ ውድድር እኮ አያስፈልግም። እነዚህ ሰዎች ግን ውድድር ፈለጉ። ጌታ አምላክ ስሙ ይባረክ። ወይም ደግሞ በሰው ፊት የሆነ ነገር መባል ፈለጉ። ጌታ አምላካችን ስሙ ይባረክ። እንግዲህ ከእግዚአብሔር ይልቅ የሰውን ውዳሴ ፍለጋ፣ በሰው ዘንድ መልካም ሆኖ መታየት ማለት፣ ይህንን እንግዲህ በሚገባ ጴጥሮስ የሚያውቅ ሰው ነው። ጌታ አምላክ ስሙ ይባረክ። ስለዚህ ጳውሎስ ምን አለ? ይገርማችኋል። ጳውሎስ በተመሳሳይ መንገድ ተፈትኗል፣ አልፎ ነው እንጂ። ይኸው ምዕራፍ 2 ላይ ቅድም ያነበብነው ክፍል ምዕራፍ 2 ላይ ስታዩት ጳውሎስ ወደ ኢየሩሳሌም እንደሄደ ወንጌሉንና ሩጫውን አገልግሎቱን እንዴት እንዳስረዳ ተጽፏል። እና እነዚህ የስህተት መምህራን ይገርማችኋል ነበሩ፣ እዛ ነበሩ። ይገርማችኋል፣ የስህተት መምህራኑ ነበሩ እና ጳውሎስን exactly ጴጥሮስን እንዳደረጉት አድርገውታል፣ አስፈራርተውታል። እንዳልኳቸው ቡድን ነው፣ ከበድ ያለ ቡድን ነው። እንዲህ በቀላሉ ignore የምታደርጉት ቡድን አይደለም። ግን ጳውሎስ ምን አለ መሰላችሁ? በምዕራፍ 2 ቁጥር 4 እስከ 5 ድረስ እንደዚህ ይላል። ይህ ጉዳይ የተነሳው አለ፣ ይኸው ከፍ ብላችሁ ስታነቡት ማንን ይዞ ነው የሄደው ጳውሎስ መሰላችሁ ወደ ኢየሩሳሌም? ቲቶን ይዞ ነው። ቲቶ አህዛብ ነው፣ ግሪካዊ ነው፣ አልተገረዘም። ወይም ደግሞ አህዛብ ነው by the way ማለት። ግን ማንም ተገረዝ ያለው ሰው የለም ማለት ሐዋርያቱን በደንብ ነው የተቀበሉት። ይሄ ጉዳይ ግን የመገረዝና አለመገረዝ የመጣው ግን አለ ቁጥር 4 ላይ፣ ይህ ጉዳይ የተነሳ አንዳንድ ሐሰተኞች ወንድሞች፣ ይኸውላችሁ ጳውሎስ he's very careful፣ ሐሰተኞች ወንድሞች ነው ያላቸው። ወንድሞች ሆነው ግን ሐሰተኞች፣ በክርስቶስ ኢየሱስ ያገኘነውን ነፃነት ሊሰልሉና ባሪያዎች ሊያደርጉን ወደኛ ሾልኮ በመግባታቸው ነው አለ። ቁጥር 5 ላይ የእሱን response ሲናገር ምን አለ መሰላችሁ? ለእነዚህ ሰዎች ለአንድ አፍታ እንኳ አልተገዛንላቸውም አለ። አሁን ትዕቢት ይመስላል፣ ግን እንደሱ አይደለም። ለአንድ አፍታ ለቀን አልተገዛንም። ለምን አለ? ይኸውም የወንጌል እውነት ከእናንተ ጋር ጸንቶ እንዲኖር ነው አለ።
የጸጋ ወንጌል እናንተ ጋር እንዲቆይ ስለፈለግን ነው። ለእነዚህ ሰዎች ብንሸነፍ እኛ አይደለም የምንሸነፈው፣ የሰበክነው የእግዚአብሔር ወንጌል የጸጋ ወንጌል ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ጴጥሮስ ይገርማችኋል፣ ጳውሎስ ያለፈውን ነው ያላለፈው። ግፊቱን በሚገባ ነው የሚያውቀው ጴጥሮስም። ጌታ አምላካችን ስሙ ይባረክ። የግል ምክንያት አይደለም እንደዛ ያደረገው፣ የእግዚአብሔር የጸጋ ወንጌል ጉዳይ ነው። ስለዚህ አሁንም በአንጾኪያ የገጠመው ጴጥሮስን የሚያህል ትልቅ ሐዋርያ በሰው ሁሉ ፊት ክዷል። ስለዚህ ጳውሎስ ምን ያደርግ እንግዲህ? ቀላል ውሳኔ አይደለም አይደል? ጴጥሮስን የሚያህል ትልቅ ሐዋርያ ፊት ለፊት በቃ በቃ አይደል? ለምን የጸጋ ወንጌል አደጋ የደረሰበት አሁን ከሐዋርያት በአንዱ ነው፣ ከዋነኞቹ። ያለመረዳት ችግር አይደለም። ጴጥሮስ ባሪያ ሊያደርግም ፈልጎ አይደለም። በፍጹም ከስህተት መምህራን የተለየ motive ነው ያለው ጴጥሮስ። የስህተት መምህራን ባሪያ ሊያደርጉ ፈልገው ነው፣ ያለመረዳት ችግር ሊኖርባቸው ይችላል። ጴጥሮስ እንደዛ አይደለም። ከዛ ውጭ የሚያሳዝነው ደግሞ ለጳውሎስ ከባድ የሚሆነው ነገር ምን መሰላችሁ? ይሄ የሆነው በሰው ሁሉ ፊት ነው። ሰው ሁሉ ብዙ ሰዎችንም ወስዷል። ስለዚህ ጴጥሮስ አሁን ጳውሎስ ወደ ብቻውን ወስዶ ጳውሎስን መምከር አይችልም። ፊት ለፊት ነው ሊናገረው የሚገባው። ለምን? ፊት ለፊት ከሳታችሁ ፊት ለፊት ነው መቀጣት ያለባችሁ። ፊት ለፊት ነው correct መደረግ ያለባችሁ። ጌታ አምላክ ስሙ ይባረክ። እነዚህ የሐሰተኞች መምህራን ድል እንዲያገኙ ወንጌል ጥያቄ ውስጥ እንዲያስገባ ያደረገው በሰው ፊት ስለሆነ ጳውሎስ በሰው ፊት ነው የተናገረው። ለምን መሰላችሁ ይህን ያደረገው? ይሄንን ጳውሎስ ዝም ብሎ ቢያሳልፈው consequence ኡ በጣም ከባድ ነው። ቤተክርስቲያንን ለዘላለም ይከፍላል። ቅድም እንዳልኳችሁ በቤተክርስቲያን ውስጥ ሁለት አይነት መሀል ሊፈጠር ነው፣ መደብ ሊፈጠር ነው ማለት ነው። የጌታ ተልእኮ እስከ ዓለም ድረስ ሂዱ የሚለው ራሱ ችግር ውስጥ ሊገባ ነው። ለመዳን ሁለት ደረጃዎች ሊያስፈልጉ ነው። መጀመሪያ ጌታን መቀበል፣ ከዛ ደግሞ አይሁዳዊነትን መቀበል። ሁለት ደረጃዎች ሊሆኑ ነው ማለት ነው። አሁን እኔና እናንተ እንደደረሰን ወንጌል አንድ ደረጃ ብቻ ጌታን መቀበል ብቻ አይሆንም ነበር። ጌታ አምላክ ስሙ ይባረክ። ስለዚህ ጳውሎስ ለጴጥሮስ የሰጠው አንድ መልስ ነው፣ ወይም በቀጥታ የተናገረው አንድ መልስ ነው። ጴጥሮስን really ካያችሁት ማስኩን ነው ያወለቀበት። ይሄ ምንድን ነው actor ነቱን አውልቆ ነው ፊት ለፊት ያሳየበት። ከዛ በኋላ ግን እዛ ላይ አላቆመም ጳውሎስ ሁለት ምክንያቶችንም እነዚህ የሐሰተኞች መምህራን የጸጋን ወንጌል discredit ለማድረግ የሚያነሷቸው ሁለት ነጥቦችም አድርጎ አንስቶ ተናግሯል። እነዚህ ሁለት ነጥቦች በሚቀጥለው ሳምንት ነው የምናያቸው። ግን የመጀመሪያው point ግን ዛሬ እንደው አይተነው እንድንጨርስ የፈለግኩት ነገር ጳውሎስ ፊት ለፊት ነው የተጋለጠው በአንጾኪያ። ከዛ በኋላ ቀጥሎ እንግዲህ ሌላ ነገር ጽፏል። ጌታ አምላካችን ስሙ ይባረክ። እነዚህ ሁለት ነገሮች ለገላትያ ቤተክርስቲያን መልስ የሰጠባቸው ምክንያት አንደኛ የጸጋ ወንጌል እነዚህ የሐሰተኞች መምህራን የሚያነሷቸው ነጥቦች የጸጋ ወንጌል ተመጣጣኝ አይደለም ወይም ደግሞ really fair አይደለም ነው። እሱን እናየዋለን next week። እንደገና ደግሞ የጸጋ ወንጌል ኃጢአትን ያደፋፍራል ነው። ይሄ አዲስ አይደለም መቼም አይደል? ዛሬም ያለ ነው። ጳውሎስ ለዛም መልስ ሰጥቷል። ጌታ አምላክ ስሙ ይባረክ። ግን ዛሬ ግልጽ ግጭት ውስጥ የገባበትን መንገድ እንመልከትና ስለ ግጭት ትንሽ ብዬ ጨርሳለሁ። ጳውሎስ በግልጽ ስቶ የነበረውን ጴጥሮስን በግልጽ ነው የተቃወመው። ምክንያቱም ወንጌል ላይ ስለሆነ ማለት ነው። የተቃውሞው ዋና ነጥብ ደግሞ ምንድን ነው? አንተ አይሁዳዊ ነህ አለው በሰው ሁሉ ፊት፣ ግን የምትኖረው እንደ አሕዛብ ነው። አይገርም? እንደ አሕዛብ ነው የምትኖረው። አንተ የናከውን ነገር፣ አንተ አይጠቅመኝም ያልከውን ነገር አሕዛብ በአንተ በተውከው ነገር እንዲኖሩ የምታስገድዳቸው ለምንድን ነው? ጌታ አምላክ ስሙ ይባረክ። አንተ አይጠቅመኝም ብለህ አይደል? ዝቅ ብሎ እንዳውም እኛ እኮ አይጠቅመንም፣ ሕግን መጠበቅ አይጠቅመንም ብለን፣ በብሉይ ኪዳን መኖር አይጠቅመንም ብለን እኮ ልንጸድቅ በኢየሱስ አምነናል አለ። ጌታ አምላክ ስሙ ይባረክ። ታዲያ አሁን እነዚህን ሰዎች ያመኑትን ሰዎች መልሰህ ወደኋላ የምትወስዳቸው ለምንድን ነው? ጌታ አምላክ ስሙ ይባረክ። ደግሞ እኮ ይገርማቸዋል። የአይሁድን ሕግ ብቻ ሳይሆን ስርዓትን እኮ ነው፣ የምግብ ስርዓት አይደል? የተቀደሰ ያልተቀደሰ የሚባል በዓላት፣ ቀናቶች፣ እነዚህን ሁሉ ወዴት ትወስዳቸዋለህ? ይኸው ይሄ ግጭት by the way ለጴጥሮስ ትልቅ ትምህርት ነው። ለመሪነቱ ትልቅ ትምህርት ነው። ለክርስትና፣ ለሐዋርያነቱ፣ ለአገልግሎቱ በጣም ጥሩ የሆነ ትምህርት ነው የሆነለት። በዚህ ምክንያት ይገርማቸዋል። በሚቀጥለው ምናልባት 2 ሳምንት ውስጥ የምናየው በጣም serious የሆነ እኛም እንኳ ዛሬ የተጠቀምንበት ነገር ሆኗል። ጴጥሮስም really የተለወጠበትን መንገድ ታዩታላችሁ። ስለዚህ እስኪ ስለ ግጭት ትንሽ እንበል። አንዳንድ ጊዜ ግጭትን avoid ስለምናደርግ ማለት ነው። ይገርማችኋል። ግጭት የማይቀር ክስተት ነው በክርስትና፣ ከሌሎችም ጋር ከራሳችንም ጋር። Really ከራሳችን ውስጥ ግጭት ካልመጣ ወደ ጌታ መምጣት አይቻልም።
ከሌሎችም ጋር ካልተጋጨን ይገርማችኋል። እና ግጭት ማለት ቦክስ መግጠም ሳይሆን ግን በ idea በአስተሳሰብ ላይ ካልተጋጨን really ማደግም የለም። ግጭት ስለ ቅድስና ስታወሩ ያለ ግጭት ለቅድስና ትልቅ ነገር አለው። ለመንፈሳዊ እድገት ትልቅ contribution አለው። ጌታ አምላካችን ስሙ ይባረክ። Point ኡ ግን የምንጋጭባቸው ምክንያቶች ምንድን ናቸው ነው። ልንጋጭባቸው የምንፈልጋቸው ነገሮች እስከ መጨረሻ ሄደን ከሰው ጋር ልንጋጭባቸው፣ ብዙዎቻችን መጋጨት የምንፈልገው personal በሆነ ነገር፣ ለእኛ ባልሆነ በሆነልን ነገር ላይ ነው አይደል እንዴ? Personally ከእኛ ጋር የተገናኘ ነው ግጭት። እንዳውም እስከ መጨረሻው የሚያስሄደን ግጭት እሱ ነው። Really እንደሱ አይነት ግጭት ለምን ይሆናል ማለት አንችልም። ይሆናል፣ ምንም ጥያቄ የለው፣ መኖሩ አይቀርም። የተለያየን ሰዎች ነን። ሁላችንም አዳማዊ ego አለን፣ አዳማዊ የሆነ self centeredness አለን። ስለዚህ መጋጨታችን አይቀርም፣ ምንም ጥያቄ የለው። እሱን እንግዲህ እሱም እንኳ በሂደት ውስጥ አስተማሪያችን ሆኖ ነው የሚያልፈው። ግን ከሰዎች ጋራ እስከ መጨረሻ ቁጭ ብለን ልነጋገር አይደል? ግንኙነታችን risk ውስጥ ልንከት የምንፈልገው በምንድን ነው? ክብርን በማስጠበቅ ብቻ አይደለም። ጌታ አምላካችን ስሙ ይባረክ። ይኸውላችሁ ግጭት እንዲሁ ዝም ብለው የማይለቁንን ተፈጥሯዊ ባህሪዎቻችንን የእግዚአብሔር ጸጋ የሚያስለቅቅበት አንዱ መንገድ ነው ግጭት። ጌታ አምላካችን ስሙ ይባረክ። መፋጨት፣ መሰራት አይደል እንዴ? መፈለጥ ወይም ደግሞ መጠረብ፣ እንደ ሕያዋን ድንጋዮች መጠረብ፣ እሱ ግጭት ይባላል። ግጭት ይገርማችኋል፣ በተፈጥሮ ዝም ብለን የእግዚአብሔር ቃል ብቻ የማያስለቃቸው፣ መንፈስ ቅዱስ የማያስለቃቸው personal ባህሪዎቻችንን፣ ኃጢአታዊ ባህሪዎቻችንን፣ ትክክል ያልሆኑ ልምምዶቻችንን የምንቀርፍበት አንዱ ምክንያት ነው። ግጭት ደግሞ ይገርማችኋል የፍቅር አንዱ ክፍል ነው። ይገርማችኋል፣ ግጭትን ከሁሉም ሰው ጋር የሚሸሽ ሰው ፍቅር የለውም ማለት ነው። የምትወዱ ከሆነ ትጋጫላችሁ፣ አትጠራጠሩ። ጌታ አምላክ ስሙ ይባረክ። ግጭትን avoid ካደረጋችሁ ይገርማችኋል ችግር አለ ማለት ነው። ለምሳሌ በ counseling ህግ ባልና ሚስት አልስማማ ብለው ወደ counseling ሲመጡ counselor ኡ መጀመሪያ የሚጠይቀው ነገር ትጋጫላችሁ ወይ ነው። እና በጣም heated የሆነ ግጭት ያለበት ትዳር ተስፋ አለው። በቃ ይሄ እውነተኛ የሆነ secular የሆነ principle ነው የምነግራችሁ። አይ መጋጨት አቁመናል ካሉ ግን ተስፋ ቆርጠዋል ማለት ነው። There is no hope for the marriage። ለ marriage ኡ ተስፋ አይኖረውም ብዙ ጊዜ። ስለዚህ ግጭት ይገርማችኋል የፍቅር የመዋደድ አብሮ የመቆየት ምልክት ነው። ጌታ አምላክ ስሙ ይባረክ። ግጭትን መሸሽ የፍቅር ተቃራኒ ነው። እንዴት ነው ግን የምንጋጨው ነው? Of course የእግዚአብሔር ቃል ሲናገር እውነትን በፍቅር ነው መናገር ያለብን ይላል። Of course በምንም ሁኔታ ቢሆን ግጭት በፍቅር ነው ሊሆን የሚገባው። አለመስማማት በፍቅር ነው የሚሆነው፣ እንደ እግዚአብሔር ጸጋ እንደተቀበሉ ሰዎች ማለት ነው። በፍርድ ሊሆን አይገባም። ጌታ አምላካችን ስሙ ይባረክ። ግን of course ሁል ጊዜ ያለምንም positively ያለምንም ችግር በፍቅር ብቻ ነው የምንጋጨው እንደሱ ላይሆን ይችላል። አይደለምም ደግሞ። ጌታ አምላክ ስሙ ይባረክ። It's a process። ጌታ አምላካችን ስሙ ይባረክ። ሁለተኛ ደግሞ በየዋህነት መንገድ ይላል ምዕራፍ 6 ላይ ገላትያ ላይ ስታዩት በየዋህነት በትህትና መንገድ አቅኗቸው ይላል። በጸጋ አቅኗቸው፣ በጸጋ የተቀመመ ቃል በመናገር፣ ምህረትን በማቅረብ፣ ቸርነት፣ የእግዚአብሔርን ምህረት በማሳሰብ ነው የምንጋጨው። ጌታ አምላካችን ስሙ ይባረክ። ግጭት የምንፈራ ከሆነ really አንደኛ እንደው ከልቤ ነው የምላችሁ የቤተ ክርስቲያን መሪም አትሆኑም፣ መሪዎችም አትሆኑም። ለእግዚአብሔር የሚጠቅም ስራም ቢሆን መስራት አትችሉም ግጭት የምትፈሩ ከሆነ። ጌታ አምላካችን ስሙ ይባረክ። አንዳንዶቻችን በተፈጥሯችን ግጭት avoid ማድረግ እንፈልጋለን። ግን really እያደግን ስንሄድ really ግጭትን ልንፈራ የሚገባበት ምክንያት የለም ማለት ነው። ጌታ አምላክ ስሙ ይባረክ። ሰዎች የማይጋጩባቸው ብዙ ምክንያቶች ይኖራሉ። አንደኛው ምክንያት ግን relationship ኡን የማጣት ፍርሃት ነው አይደል? ተመለስ ብለው፣ ይሄ እኮ የምትሄድበት መንገድ ትክክል አይደለም ብለው፣ አካሄድ ትክክል አይደለም ብለው ሊጣላኝ ይችላል። Relationship ኡን ላጣው እችላለሁ ነው። I think የብዙዎቻችን ፍርሃት ነው። Relationship ኡ ሊጠፋ ይችላል። ግን ወገኖች በውሸት ላይ የተመሰረተ relationship ከሚኖረን በእውነት ላይ የተመሰረተ relationship ኖረን ይሻላል። ደግሞ ይገርማችኋል፣ በእግዚአብሔር ጸጋ ካረጋችሁት of course promise ማድረግ አይቻልም፣ ግን more or less ይገርማችኋል relationship ሁሉ አታደርጉም። እንዲያውም የ relationship ኡን ጥልቀት ወደታች ታወርዳላችሁ። ከዛ እንዲያውም በዚህ ሰዎችን ለማስተካከል ብላችሁ የምትጋጩት መጋጨት በሂደት አይ የእግዚአብሔር ሀሳብ አይደለም ብላችሁ ተናግራችሁ የምትጋጩት ነገር ይገርማችኋል። That's a concern። ያ የፍቅር ምክር ማንም ሰው አሁን ይገርማችኋል። በተለይ በዘመኑ እኮ ተደባብሶ ነው አይደል እንዴ እንጂ ብዙም ወደ ወደ ሰዎች personal፣ አሁን ደግሞ privacy personal የሚባል personal space እንደዚህ የሚባሉ ነገሮች አሉ አይደል? በቃ የራሴ personal issue ነው እንላለን። ግን really በቤተክርስቲያን personal issue የሚባል ነገር የለም። Personal barrier ኦቻችንን አልፈን ወደ እያንዳንዳችን ቢዝነስ ልንመጣ ይገባል። ጌታ አምላክ ስሙ ይባረክ። ቅድስና የሚኖረው በዚህ ምክንያት ስለሆነ የጌታ ስም ብሩክ ይሁን። ቅድስና እውነት የሚሆነው በዚህ ምክንያት ስለሆነ፣ መንፈሳዊ እድገት እውን ሊሆን የሚችለው በዚህ ምክንያት ስለሆነ ማለት ነው። ጳውሎስና ጴጥሮስ ግንኙነታቸውን አላጡትም። ይገርማቸዋል። አላጡትም። ይገርም እንደዛ ብሎ በሰው ሁሉ ፊት ቢጋጨውም ለጴጥሮስ ደህንነት ሆነለት። ጳውሎስና ጴጥሮስ ግንኙነታቸው ቀጠለ እንጂ እንትን አላሉ። ጌታ አምላክ ስሙ። አንደኛ ጴጥሮስ ወደሚያውቀው ነገር ነው ጳውሎስ የመለሰው። Weak የሆነ ተፈጥሯዊ ማንነት ነበረው ጴጥሮስ አይደል? ጴጥሮስ እንግዲህ ጳውሎስ ደግሞ በተፈጥሮ very strong guy። ጴጥሮስ ደግሞ ሁሉንም ሰው ማስደሰት የሚፈልግ እውነተኛ የሆነ sanguine የሆነ personality ያለው ሰው ነው። ጴጥሮስ እንደዛ ነው እንደምታዩት ማለት ነው። በታሪክ ውስጥ ሁሉ እንደምታዩት ማለት ነው። ጌታ አምላክ ግን እኮ የጌታ ምሕረት ደስ የሚለው ምንድነው መሰላችሁ? Doesn't matter፣ ምርጫው ከሱ እንጂ ከሰው ስለማይሆን ሁል ጊዜም የጌታ ምርጫ ያስገርመኛል። ጌታ አምላካችን ስሙ ይባረክ። ጴጥሮስ ተመርጦ ነው የቀጠለው። ጌታ አምላክ ስሙ ይባረክ። ስንት ጊዜ እየወደቀ ስንት ጊዜ እየተነሳ ነው የቀጠለው። ቅን ልብ ነበረው ታውቃላችሁ። ይመለስ ነበረ። ጌታን truly ይወደው ነበረ። እና ጌታን truly ከወደዳችሁት፣ እንደሚወዳችሁ እርግጠኛ ከሆናችሁ፣ እርግጠኛ ነኝ ከልቤ ነው የምላችሁ። ጌታ ምን ይላል መሰላችሁ? ጌታ የሚወደው ሰው ማን ነው ይላል? በሚመርጠው መንገድ ያስተምረዋል ይላል። እግዚአብሔር በመረጠው መንገድ ያስተምራቸዋል ጌታን የምትወዱ ከሆነ። ስለዚህ ጴጥሮስን ጳውሎስ ጠቅሞታል። ጌታ አምላክ ስሙ ይባረክ። ጴጥሮስ አደገበት፣ አላጉረመረምም ጴጥሮስ። ከዛ በኋላ ተመልከቱ፣ ጳውሎስ በአንጾኪያ ጴጥሮስን እንደዚህ ከተጋፈጠ በኋላ የገላትያን መጽሐፍ የጻፈው ከዛ በኋላ ነው የሚል አስተሳሰብ አለ። እና ከዛ በኋላ ምንድነው መሰላችሁ፣ ይሄ ግጭት በኢየሩሳሌም ስለተሰማ በአሕዛብም ዘንድ በጣም በአሕዛብ አማኞችም ዘንድ በጣም ትላልቅ ችግር ስለፈጠረ ሐዋርያትና በኢየሩሳሌም ያሉ አማኞች ተሰብስበው ለዚህ ነገር መፍትሄ መስጠት አለባቸው ተብሎ የመጀመሪያው የቤተክርስቲያን ጉባኤ የተጀመረው በዚህ ግጭት ምክንያት። ጌታ አምላክ ስሙ ይባረክ። በሐዋርያት ሥራ ምዕራፍ 15 ላይ ግጭቱ እውነተኛ የሆነ ዘላቂ የሆነ መፍትሄ ሲያመጣ ጳውሎስና ጴጥሮስን እንደገና ሲያገናኛቸው ትመለከታላችሁ። እዛ ላይ ሄዳችሁ እንደ I challenge you today፣ ሐዋርያት ሥራ ምዕራፍ 15 ላይ ሄዳችሁ የጴጥሮስን ምስክርነት ሰምታችሁ ሂዱ። በፍጹም he has no ውስጡ grudge የለውም። ጳውሎስ እንዲህ አድርጎኝ የሚል ነገር የለውም። Complete የሆነ የጸጋን ወንጌል defend ሲያደርግ ነው የምትመለከቱት። የጸጋን ወንጌል ሲከራከር ነው የምታዩት። እንደውም እነዚህን የሐሰተኞች መምህራንን ምን ያላቸው እዛ ውሳኔ ላይ ምን ይላል መሰለህ? እኛ ያልላክናቸው ሰዎች ወደ እናንተ ወጥተው ተባለ። ጌታ አምላክ ስሙ ይባረክ። የኢየሩሳሌም ቤተክርስቲያን back ያላረገቻቸው ያላከቻቸው ሰዎች እንደሆኑ የታወቀበት ሁኔታ ነው የነበረው። ጌታ አምላካችን ስሙ ይባረክ። ስለዚህ ግጭቱ ወደ ዘላቂ መፍትሄ ነው ያመጣል። ጌታ እጅግ አድርጌ አመሰግናለሁ። ስለዚህ ወገኖች ለጸጋ ወንጌል we need to defend የጸጋን ወንጌል፣ የዳንበት የጸጋ ወንጌል ነው። ጌታ ሰውን ሁሉ ይኸውላችሁ እንደው በጌታ እውነት ነው። ይሄንን በአእምሯችሁ እንደምታውቁት አውቃለሁ። ግን really ልባችን እንደገና እንፈትሽ። በፍጹም ጌታ exclude የሚያደርገው ሰው የለም። ማንንም exclude አያደርግም ጌታ። ማንንም አያወጣም ጌታ። ጌታ አምላክ ስሙ ይባረክ። ሁላችንንም የሚቀበለን ሁላችንንም የሚወስድ ጌታ ነው። ስለዚህ ወገኖች በሚቀጥለው ጊዜ ቤታችሁ ዙሪያ፣ ጎረቤቶቻችሁ፣ ስራ ቦታ ላይ messed up የሆኑ ሰዎች ስታዩ የጸጋ ወንጌል የሚያስፈልጋቸው እነዚህ ሰዎች ናቸው። Preach it ወገኖች፣ ተናገሩት። የእግዚአብሔርን የጸጋ ወንጌል በድፍረት ተናገሩት። ሰውን ነፃ የሚያወጣ፣ ሰውን ከእግዚአብሔር ጋር የሚያስታርቅ፣ እውነተኛ የሆነ ለውጥ የሚያመጣ የጸጋ ወንጌል ስለሆነ ጳውሎስ እንደዚህ አድርጓል። ጌታ አምላካችን ስሙ ይባረክ። በሚቀጥለው ሳምንት ጠለቅ ያለውን እይታ እንመለከታለን። ለጸጋ ወንጌል ያሉ ተቃውሞዎች፣ at least ሁለት ተቃውሞዎችን። የመጀመሪያው fair አይደለም ነው። ጸጋ አይደል እንዴ? Fair አይደለም ማለት ምን መሰላችሁ እንዴ? መልካም መሆን፣ ጥሩ ጥሩ መስራት በእግዚአብሔር ፊት ምንም ጥቅም ከሌለው ጥሩ መሆን ምን ይጠቅማል ታዲያ? Fair አይደለም ነው አይደል? መስራትም አለመስራትም እኩል ከሆነ። ለዚህ ጥያቄ ጳውሎስ ምን መለሰ? አንድ። ሁለተኛ ደግሞ ሁለተኛው point ደግሞ የጸጋ ወንጌል ኃጢአትን ያደፋፍራል።
አይደል? ኃጢአት እንዲበዛ ያደርጋል። ሰዎች ድነናል ብለው እንደ ልባቸው ይሆናል። እነዚህ ሁለት ሁለት ተቃውሞች ናቸው። ይህንን በሰፊው እንመለከታቸዋለን በሚቀጥለው ሳምንት። የጌታ ጸጋ ይብዛላችሁ ወገኖቼ። እግዚአብሔር አባታችን የጠራን፣ የመረጠን፣ የወደደን እርሱ ነው። ክብር ለስሙ ይሁን። ይህን ሳምንታችሁ የተባረከ ይሁን። ከእናንተ ጋር እግዚአብሔር አምላካችሁ ይውጣ። ተዋደዱ፣ ተፋቀሩ፣ የጸጋውን ወንጌል ስበኩ። ጌታ ይባርካችሁ። በሚቀጥለው ሳምንት አያችኋለሁ። YouTube ቻናሎቻችንን ገብታችሁ please subscribe አድርጉ። በሚቀጥለው live የሚሆነው ከ YouTube ቻናሉ ስለሆነ እና በፌስቡክ embed ስለሚደረግ I think በብዛት ሰዎች subscribe ማድረግ አለባቸው። እና የምታውቋቸውን ሰዎች፣ ይህን ትምህርት የምትሰሙ ሰዎች ሁሉ subscribe YouTube ቻናላችን ላይ ሄዳችሁ subscribe አድርጉ። በሚቀጥለው ሳምንት website ኣችን የተሟላ ሆኖ ይሄ የዚህ ያስተማርኩት፣ የምናስተምረው፣ የማስተምረው ትምህርት ሁሉ በጽሁፍም ይቀርባል፣ ለሌሎችም እንድትሰጡት ማለት ነው። ጌታ አምላካችን ስሙ ይባረክ። Website ኡን ጠብቁ። ከሁሉ በላይ ግን ደግሞ ጸልዩ። ጌታ አምላክ ስሙ ይባረክ። የጌታ ወንጌል አለ። እኛ በጣም ብዙ ሰፋ ያለ ስራ አለን፣ እየሰራን ያለ ነው እዚህ ኢትዮጵያ ውስጥ። ከኛ ጋር ቆሙ፣ ጸልዩ። ጌታ ይባርካችሁ። መልካም ምሽት።